በባህር ዳር ከተማ አንድ ከፍተኛ አመራር የፋኖ ታጣቂዎች በፈጸሙት ጥቃት መገደላቸው ተሰምቷል። የፋኖ ታጣቂዎች እስከ 7 ዓመት ድረስ ዘልቀው በመግባት በፈጸሙት ጥቃት የአመራሩ መገደላቸውን የመንግስት አካል አረጋግጧል። የተገደሉት ከፍተኛ አመራር ማን ናቸው የሚለውን ባህር ዳር ላይ ስለተፈጠረው ስጋት ዝርዝር መረጃ ይዘናል። ከስራቸው የተሰናበቱ 500 ገደማ የአዲስ አበባ ከተማ ሰራተኞች በጥቅም ደባ ተፈጽሞብናል ያሉትን አድሎ አጋልጠዋል። ሰራተኞቹ በፈተና ተመዝነው ካለፉ በኋላ የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ድልድልና ምደባ በሚል ያለአግባብ የተባረሩትን ጉዳይ ቢቢሲ ዛሬ አስነብቧል። ድርጅቱ ፈተና ያለፉ ሰራተኞችን ስላባረረበት የጥቅም ትስስር የተሰማን መረጃ እናስደምጣችኋለን። የኢትዮጵያ መንግስት ወጪውን ለመቀነስ ከፍተኛ የነዳጅ ዋጋ ጭማሪ ባደረገ ማግስት የዓለም ነዳጅ ዋጋ ከፍተኛ ጭማሪ አሳይቷል። በአሜሪካና በሩሲያ የነዳጅ ኢኮኖሚ ጦርነት ፍጥጫ ከ4 ወራት በኋላ ስላስከተለው ከፍተኛ ዋጋ ጭማሪ በዝርዝር እነግራችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ከመንግስት ጋር ግንኙነት አላቸው የተባሉት የባህር ዳር ዩኒቨርሲቲ አመራር ተገደሉ። ከመንግስት ጋር ግንኙነት አላቸው ተብሎ በፋኖ ታጣቂዎች ሲጠረጠሩ የነበሩት የባህር ዳር ዩኒቨርሲቲ ከፍተኛ አመራር መገደላቸው ተሰምቷል። ባህር ዳር ከተማ የተገደሉት በባህር ዳር ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ ጥበበ ጊዮን ካምፓስ የጠቅላላ አገልግሎት ኃላፊ የነበሩት አቶ አድነው በለጠ ናቸው ተብሏል። የሆስፒታሉ አመራር መገደላቸውን ባህር ዳር ዩኒቨርሲቲ ባወጣው መግለጫ ያረጋገጠ ሲሆን ግድያው የተፈጸመው ትናንት ጥር 6 ቀን 2017 ዓ.ም ረፋድ ላይ ነው ብሏል። ዩኒቨርሲቲው የአመራሩን ግድያ ባረጋገጠበት መግለጫ ጥቃት በማን እንደተፈጸመ በውል ሳይጠቅስ ድንገተኛ ህልፈተ ህይወት በሚል ነው ሀዘኑን የገለጸው። ዩኒቨርሲቲው ከዚህ ቀደም ተመሳሳይ ግድያዎች ያጋጠሙት ሲሆን ስለሚገደሉበት ሰራተኞች ሀዘኑን ከመግለጽ ውጭ ያለው ነገር የለም። አመራሩ ላይ ግድያውን የፈጸመው የአማራ ፋኖ በጎጃም መሆኑን በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ አደረጃጀቶች አረጋግጠዋል። የዩኒቨርሲቲው ኃላፊ የተገደሉት ጥበበ ጊዮን ካምፓስ የጠቅላላ አገልግሎት ኃላፊ የፋኖ ደጋፊ ናቸው በሚል ወጣቶችን ሲያሳስሩ ነበር በሚል ነው ተብሏል። በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ ታጣቂዎች ግድያውን የፈጸሙት በባህር ዳር ከተማ 7 ዓመት ድረስ ዘልቀው በመግባት ነው ተብሏል። የፋኖ ታጣቂዎች በፈጸሙት ጥቃት ከባህር ዳር ዩኒቨርሲቲ አመራር ሌሎች ሰዎች ላይ የደረሰ ጉዳት ስለመኖሩ የተባለ ነገር የለም። የባህር ዳር ከተማ አስተዳደርም ይሁን የከተማዋ ፖሊስ የዩኒቨርሲቲ አመራሩ ስለተገደሉበት ጥቃት ይህ ዘገባ ከተጠናከረበት ሰዓት ድረስ ያሉት ነገር የለም። ከተማ አስተዳደሩ ባህር ዳር ከተማን ከፋኖ ይጠብቃል ያለውን የከተማ ሚሊሻ ኃይልን አሰልጥኖ ከሰሞኑ ማስመረቁ ይታወሳል። በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ ታጣቂዎች በተደጋጋሚ እስከ መሃል ከተማ ድረስ ዘልቀው በመግባት በመንግስት ኃይሎች ላይ ያነጣጠረ ጥቃት ሲፈጽሙ ነበር። በከተማዋ ውጊያ ከመንግስት ኃይሎች ጋር ፊት ለፊት ገጥሞ ውጊያ እስከ ማድረግ የደረሰ ጥቃት የሚፈጽሙት የፋኖ ታጣቂዎች ከቅርብ ጊዜ ወዲህ ወደ ባህር ዳር ከተማ መግባት አቁመው ነበር። በከተማዋ በተደጋጋሚ ሲያደርጉት የነበረው ውጊያ ድንገተኛ የቦምብ ፍንዳታ ጥቃትና የመንግስት አካላት ግድያ ባለፈው አንድ ወር ገደማ እምብዛም አልተሰማም። የፋኖ ታጣቂዎች ወደ ከተማ ዘልቀው በመግባት ትናንት የፈጸሙት ጥቃት በአንጻራዊነት የተረጋጋችውን ባህር ዳር ከተማን መንግስት ከ6 ወር የፓስፖርት አገልግሎት 16 ቢሊዮን ብር ሰበሰብኩ አለ። በዜግነት አገልግሎት ላይ ከፍተኛ ጭማሪ ያደረገው መንግስት በ6 ወር የፓስፖርት ሽያጭ 16 ቢሊዮን ብር ሰበሰብኩ አለ። የዜግነት አገልግሎት የሆነውን ፓስፖርት ላይ ዋጋ ጭማሪ ያደረገው መንግስት ከፍተኛ ገንዘብ መሰብሰቡን አስታውቋል። መንግስት ለዜግነት አገልግሎት የሚያስከፍለውን ገንዘብ እንደ አገልግሎት ሳይሆን እንደ ንግድ አድርጎ ፓስፖርት ሽያጭ ተሰማርቷል የሚል ወቀሳ ሲቀርብበት ነበር። ይሁን እንጂ መንግስት በፓስፖርት አገልግሎት ላይ ባደረገው ከፍተኛ ዋጋ ጭማሪ ከዚህ ቀደሙ ከ50% በላይ ከፍ ያለ ገቢ ሰብስቤያለሁ ብሏል። የኢሚግሬሽንና ዜግነቱ አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተቋሙን የ6 ወር አፈጻጸም አስመልክተው በሰጡት መግለጫ ባለፉት 6 ወራት ውስጥ 16 ቢሊዮን ብር ገቢ ተሰብስቧል ብለዋል። ተቋሙ በ6 ወራት 10 ቢሊዮን ብር ለመሰብሰብ አቅዶ የነበር ቢሆንም ከ16.3 ቢሊዮን ብር በላይ ገቢ መሰብሰቡን ተገልጿል። ለገቢው መጨመር ምክንያት የአገልግሎቱ ዋጋ ጭማሪ መደረጉ ነው ተብሏል። አገልግሎቱ ከ721 ሺህ በላይ ፓስፖርቶችን አትሜያለሁ ያለ ሲሆን ከዚህም ውስጥ 98% ለተገልጋዮች መስጠቱን ተገልጿል። ሰላማዊት ዳዊት በሰጡት መግለጫ እንዳሉት በ6 ወራት ውስጥ 1 ሚሊዮን 158 ሺህ ፓስፖርት ታትሞ ወደ አገር ውስጥ ገብቷል። ባለፉት 6 ወራት ውስጥ ብቻ 700 ሺህ በላይ ዜጎች ከአገልግሎት አዲስ ፓስፖርት አውጥተዋል ተብሏል። የአስቸኳይ ፓስፖርት አገልግሎት በዋና መስሪያ ቤቱና በሰባት ቅርንጫፍ ጽሕፈት ቤቶች እየተሰጠ ሲሆን በአንድ ሳምንት ብቻ ከ3400 በላይ አስቸኳይ ፓስፖርት እየተሰጠ መሆኑን ተናግረዋል። ከስራቸው የተሰናበቱ 500 ገደማ የአዲስ አበባ ሰራተኞች በጥቅም ደባ ተፈጽሞብናል አሉ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ድልድልና ምደባ በሚል አድሎ በተሞላበት አሰራር 500 ገደማ ሰራተኞች ከስራ መሰናበታቸውን ተናግረዋል። ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት ተመስርቷል። ይህን ተከትሎ ሪፎርም በሚል አካሄድ የሰራተኞች ድልድልና ምደባ ያለአግባብና በዘፈቀደ ከስራ ተባረናል ሲሉ ስራቸውን በድንገት ያጡ ሰዎች ለቢቢሲ ተናግረዋል። ድርጅቱ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ያላለፉ እንኳን አንድ የደረጃ እርከን ዝቅ ተደርገው ስራቸውን እንደሚቀጥሉ መተማመኛ መስጠቱን ተናግረዋል። ተቋሙ ይህን ቢልም ፈተናውን ያላለፉና ያለፉም ያላለፉም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረራቸው ለቢቢሲ ተናግረዋል። ከስራ የተሰናበቱት ሰራተኞች ከጽዳትና የጥበቃ ሰራተኞች ጀምሮ በተቋሙ ለአስርተ ዓመታት ያገለገሉና የጡረታ ዕድሜያቸው የተቃረበ ሰራተኞችም እንደሚገኙበት ተናግረዋል። ቅጽበታዊ ምት ሲሉ የስራ ስንብታቸውን የገለጹ ሰራተኛ ፈተናውን ማለፋቸውን ጠቁመው የደሞዝ እድገት ሲጠብቁ ከስራ መሰናበታቸውን ተናግረዋል። የተባልነው ፈተናውን ያለፈ በመረጠው ቦታ ይመደባል፣ ፈተናውን የወደቀ ደግሞ ከደረጃው አንድ ዝቅ ተደርጎ ይሰራል ነው ሲሉም ተናግረዋል። ይሁን እንጂ ድርጅቱ ሰራተኞችን በፈተና ከመዘነ በኋላ የሰራው በጥቅም አድሎ የተሞላበት አሰራር ፈተናው የይስሙላ እንደነበር ሰራተኞቹ ጠቁመዋል። በድርጅቱ ለ15 ዓመታት በጥበቃ ስራ እንዳገለገሉ የተናገሩት ሌላው ተሰናባች ሰራተኛም የብቃት ፈተናውን ቢያልፉም አትመጥኑም ተብለው ከስራ መሰናበታቸውን ገልጸዋል። ከስራ መባረራቸውንም ጥቅም ለማግኘት የተደረገ እርምጃ መሆኑን ጠቁመዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ነው ሲልም ምላሽ ሰጥቷል። ድርጅቱ ለቀረበበት ክስ ለቢቢሲ በሰጠው ምላሽ ሰራተኞችን ከፈተና ምዘና ውጭ አግባብነት ያለው ምደባ በሚል ከአሰራር ውጭ መደልደሉን አምኗል። የተሰናበቱት ሰራተኞች መብታቸውን ለማስከበር የሕዝብ እንባ ጠባቂ ተቋምና የሰራተኞች ማህበራት ኮንፌዴሬሽን ማመልከታቸውን ተናግረዋል። ሰራተኞቹ ጉዳያቸውን ያቀረቡባቸው ተቋማት መፍትሄ ካልሰጧቸው ወደ ፍርድ ቤት ሊወስዱት እንደሚችሉ እየገለጹ ነው። በሩሲያና አሜሪካ ፍክክር የዓለም ነዳጅ ዋጋ ከ4 ወራት በኋላ ጭማሪ አሳየም። አሜሪካና ሩሲያ በኢኮኖሚ ጦርነት የተፋጠጡበት ነዳጅ ከ4 ወራት በኋላ ከፍተኛ የተባለ ጭማሪ አሳይቷል። የሩሲያ ዩክሬን ጦርነት በዓለም ነዳጅ ግብይት ላይ ከፍተኛ የሚባል ተጽዕኖ ያሳደረ ሲሆን በየጊዜው ዋጋ እንዲጨምር ምክንያት ሆኗል። ላለፉት 4 ወራት ጭማሪ ያላሳየው የዓለም ነዳጅ ዋጋ አዲስ ጭማሪ ያሳየ ሲሆን አሜሪካ በሩሲያ ላይ ከሰሞኑ የጣለችው አዲስ ማዕቀብ ደግሞ ለነዳጅ ዋጋ መጨመር ዋነኛ ምክንያት ሆኗል። ሮይተርስ እንደዘገበው ከሆነ 1 ሊትር ድፍድፍ ነዳጅ በበርሜል ከነበረበት 77 ዶላር ወደ 80 ዶላር የገባ ሲሆን ይህም በ4 ወራት ውስጥ ትልቁ የዋጋ ጭማሪ ነው። በየዕለቱ 700 ሺህ በርሜል ነዳጅ ለዓለም ገበያ በማቅረብ ላይ የነበረችው ሩሲያ በዩክሬን ጦርነት ምክንያት ማዕቀብ ተጥሎባታል። አሜሪካ በሩሲያ ላይ አዲስ ማዕቀብ የጣለችው ነዳጅ መሸጧ ለጦርነት ዋነኛ ግብዓት ሆኗታል በሚል እና ነዳጇን ለዓለም ገበያ እንዳታቀርብ ለመከልከል በሚል ነው ተብሏል። ይህን ተከትሎ የነዳጅ እጥረት ሊከሰት ይችላል የሚል ስጋት በነዳጅ ሸማች ሀገራት ላይ መፈጠሩን ተከትሎ መጠነኛ የዋጋ ጭማሪ ታይቷል ተብሏል። ይሁን እንጂ ሩሲያና ሸማች ሀገራት ይህንን የአሜሪካ አዲስ ማዕቀብ ማምለጫ መንገዶችን መፈለጋቸው አይቀሬ እንደሚሆን እየተገለጸ ነው። አሜሪካና ሩሲያ የገቡበት ፍክክር በዓለም ነዳጅ ገበያ ላይ የዋጋ ጭማሪው ሊቀጥል እንደሚችል ተገልጿል። ቻይና፣ ህንድና ሌሎች በርካታ የዓለማችን ሀገራት የሩሲያን ነዳጅ በግፍ ከሚገዙ ሀገራት መካከል ዋነኞቹ ናቸው። ሩሲያ ከአሜሪካ የሚጣልባትን ማዕቀብ ለመቋቋም የነዳጅ ሀብቷን ወደ አውሮፓ ሀገራት ከመላክ ይልቅ ወደ ወዳጅ ሀገራት በመላክ ማምለጫ እየፈለገች ነው።